የውፍረት መቀነሻ ወይም ደግሞ የቦርጭ ማጥፊያ እባክሽ ለመዳምሽ ጠይቂልን ብላችሁ ብዙ ልጆች በውስጥ message ጽፋችሁልኛል። በጠየቃችሁኝ መሰረት እኔም ጠይቂያታለሁኝ፣ አምጥታልኛለች። ማለቴ ፎቶ ነው ያሳየችኝ፣ ስሙ ማለት ነው። አሳያችኋለሁኝ። ሁለት ነገሮችን ነው ያሳየችኝ፣ የቦርጭ ማጥፊያና የውፍረት መቀነሻ ማለት ነው። አንዱ መድኃኒት ነው፣ ከፋርማሲ ገዝታችሁ ትጠቀማላችሁ ማለት ነው። እሱ ደግሞ ካላገኛችሁ ወይም ደግሞ ወጥታችሁ መግዛት የማትችሉ ካላችሁ ደግሞ ቤት ውስጥ በውሃ አፍልታችሁ የምትጠጡት ሌላ አለ። እሱ አሁን እኔ አሰራሩን አሳያችኋለሁ። በማሳያችሁ መሰረት ትጠቀማላችሁ ማለት ነው። አንዱ መድኃኒት ነው፣ አንዱ ደግሞ እንደ ሻይ የሚጠጣ እሱ ደግሞ ምንድን ነው? የቦርጭ ማጥፊያና የውፍረት መቀነሻ ማለት ነው። ብዙ ልጆች ጠይቃችሁኛል። የኔ ማዳም ራሱ በፊት በጣም ወፍራም ነበረች፣ ግን ከጊዜ ወዲህ እነሱን ነገሮች ትጠቀማለች። አሁን በጣም ከስታለች። የበፊት ልብሶቿ ራሱ አትጠቀማቸውም እና እንደሚጠቅማችሁ ተስፋ አደርጋለሁኝ። ውድ የቻናሌ ቤተሰቦች እንዴት ናችሁልኝ? ለቤቴ አዲስ ከሆናችሁ subscribe፣ like፣ share በማድረግ ቤተሰብ ይሁኑ። ሌላ የምትጠይቁት ነገር ካለ ደግሞ በ comment አስቀምጡልኝ። ብዙ ልጆች ደግሞ እኔ መወፈር እፈልጋለሁ እና ምን አይነት መድኃኒት ልጠቀም እስቲ ለሴቶች ንገሪያት፣ የምሰራበት ፋርማሲ ስሙ ንገሪን ያላችሁኝ ልጆች አላችሁ። የምሰራበት ሆስፒታል እኔ አላቅም። የመዳሜን ስልክ ቁጥር የምትጠይቁ ልጆች ከሆነ ደግሞ እኔ ስልክ ቁጥሯን መስጠት አልችልም፣ ግን እናንተ በ comment አስቀምጡልኝ፣ እኔ እየጠየቅኩኝ አመጣላችኋለሁ ማለት ነው። አሁን የማሳያችሁ መድኃኒቱ screen ላይ ያስቀምጥላችኋለሁ ማለት ነው። ወይም ደግሞ ፊት ለፊት thumbnail ላይ ፎቶ YouTube ላይ አሁን ፊት ለፊት thumbnail አለ አይደለም? እዛ ላይ ያስቀምጥላችኋለሁኝ። ስሙ ደግሞ ከታች እጽፍላችኋለሁ comment መስጫው ላይ ማለት ነው። ስለዚህ አሁን ሌላ ደግሞ ቤት ውስጥ የምትጠቀሙትን ደግሞ ምን እንደሆነ እኔ አሁን ሰርቼ አሳያችኋለሁ ማለት ነው። አብራችሁን ከኔ ጋር ሁኑ። እሺ ጓደኞቼ፣ እዚህ ጋር አንዱ ሎሚ ነው። ሎሚ በአረብኛ lemon ልላችሁ ነበር፣ ሎሚ። ሌላኛው ደግሞ ጅንጅብል ነው። እዚህ ጋር ደግሞ ማር አለ። በእነዚህ ነው አንዱን የነገረችኝ። አንዱ መድኃኒት ነው፣ ከፋርማሲ መግዛት ትችላላችሁ። ፎቶውን አስቀምጥላችኋለሁኝ። ብዙ ጊዜ እንደገና ደግማችሁ comment ላይ ስለምትጠይቁኝ አሁን በደንብ ስሙኝ እና በ comment ላይ ስለምትጠይቁኝ ማለት ነው። ያው ረመዳን ጾም ስለሆነ ስራ busy ነኝ፣ ቶሎ ቶሎ ነግራችኋለሁ ማለት ነው። ስለዚህ የመድኃኒቱ ስም ወይም ደግሞ ፎቶ ማለት ነው ከፊት ለፊት thumbnail ላይ አስቀምጥላችኋለሁኝ። የቦርጭ መቀነሻና ማጥፊያ ማለት ነው። እንዲሁም የውፍረት መቀነሻ ማጥፊያ ማለት ነው። ስለዚህ አሁን ይሄንን እንዴት እንደምትሰሩ እኔ አሳያችኋለሁኝ። ጅንጅብሉን መጀመሪያ እልጠዋለሁኝ አለ። ይሄ ጓደኞቼ በዚህ አይነት እንትኑን አይዲ ችግር የለውም። በኋላ ላይ ሰፋያ ማጥለያ ላይ ስለምታደርጉት የሎሚውን ፍሬ ብታወጡትም ባታወጡትም እናንተ እንደ ፍላጎታችሁ ነው። እኔ አሁን ለእናንተ ለማሳየት ነው እንጂ እኔ ያው ወፍራምም አይደለሁም እንደምታዩን ቀጮ ነኝ፣ ቦርጭም ደግሞ የለም ማለት ነው። ግን አሳያቸው ስላለችኝ አሳያችኋለሁ ማለት ነው። አሁን ይሄ ጅንጅብሉን እዚህ ውስጥ እጨምረዋለሁኝ በደንብ እንዲፈላ ማለት ነው። እንደዚህ አድርጋችሁ እዚህ ውስጥ መጨመር ትችላላችሁ። መድኃኒቱን ያላገኛችሁ ልጆች ግን መድኃኒቱ period ላይ ወር አበባ period ታውቃላችሁ አይደለ? እሱ ላይ በሆናችሁ ሰዓት መጠቀም የለባችሁም። ያው ረስቼ ያለሁኝ እንደዛ ነው ያለችው ማለት ነው። ጥሩ አይደለም። ስለዚህ ከሱ normally በሆናችሁ ጊዜ ይሄንን በስንት ስንት ቀን ነው የምትጠቀሙት ልንገራችሁማ። በ3 ቀን አሊያም በ4 ቀን በ2 ቀን የሻይ ብርጭቆ ሁለት ማለት ነው። በ3 ቀን ለምሳሌ ሁለት የሻይ ብርጭቆ ማለት ነው። ከዛ ማር እጨምራለሁ እዚህ ውስጥ አንድ ማንኪያ ብቻ ማር፣ ጅንጅብል፣ lemon እና ማር እንደዚህ አድርጌ እጨምራለሁ። ከዛ በኋላ የፈላ ውሃ አትጨምሩ፣ ቀዝቃዛ ውሃ እንደዚህ በራሱ እንዲፈላ ማለት ነው። በደንብ አድርጎ እንዲፈላ። ስኳር አትጨምሩ። ስኳር ያው ማር ስላለው ስኳር እንዳትጨምሩ ማለት ነው። ይሄ አሁን በደንብ በደንብ ይፈላል ማለት ነው። በደንብ ቀይ እስከሚሆን ድረስ ይፈላል ማለት ነው። ጅንጅብሉን በደንብ አድርጎ አንዳንዶቻችሁ የምትፈጩም አላችሁ፣ አንዳንድ ያለውኝ ማለት ነው YouTube ላይ እና ባትፈጩት አሪፍ ነው። እንደዚህ 3 4 5 ቦታ አድርጋችሁ ቆርጣችሁ ከሎሚው ጋር ጨምቃችሁ አይደለም። አሁን አንዳንድ ሰው እኔ ሳይ ውሃውን እንደ ሻይ ተጠቅማችሁ ሎሚውን ጨምቃችሁ የምትጨምሩ አላችሁ። ወይም ደግሞ powder ይሄ የእንትን ምንድን ነው የሚባለው የጅንጅብል powder አለ አይደለ? ዱቄቱ እሱ የምትጠቀሙ አላችሁ ማለት ነው። እሱ ራሳቸው የሚጨምሩበት ኬሚካል ስላለ ማለት ነው አይሆንም። እንደዚህ አይነት ጥሬ fresh ኡ ነው መጠቀም ያለባችሁ። ስለዚህ ምግብ ላይ ራሱ አሁን powder ውን እና እንደዚህ አይነት fresh ኑን ስትጨምሩ ጣዕሙ አንድ አይደለም። ስለዚህ እንትኑን powder ዱቄቱን አትጠቀሙ ማለት ነው። እንደዚህ አይነት fresh ገዝታችሁ ተጠቀሙ። ቦርጭ ያለባችሁ ልጆች ማለት ነው። በጣም አሪፍ ነው። ኢንሻአላህ እስከሚፈላ ድረስ ያው እኔ እንደዚህ እተዋለሁኝ። እና ደግሞ በተጨማሪም ደግሞ የምትፈልጉት ነገር ካለ ጠይቁኝ፣ ችግር የለም። እኔ እጠይቃታለሁኝ፣ ሴትዋ ትነግራችኋለች ማለት ነው። የውፍረት መጨመሪያ በጣም ቀጭጭ ያለው ምግብ እበላለሁ ግን መወፈር አልቻልኩም ብላችሁ የጠየቃችሁኝም ልጆች አላችሁ። አሁን ይሄንን ጠይቄ መልሳልኛለች ማዳሜ ማለት ነው። በሚቀጥለው ደግሞ ኢንሻአላህ እሷ ጠይቃትና እስቲ መድኃኒቱ ምን እንደሆነ እነግራችኋለሁኝ። ማዳሜ በጣም ጥሩ ዶክተር ናት፣ ብዙ ነገር ታውቃለች። እዚህ ራሱ ይመጣሉ እንደዚህ ሴቶች አንዳንድ የሚፈልጉትን ነገር ለመጠቀም ከሷ ለማወቅ ምናምን ይመጣሉ። ያው በምታውቀውን ታሳውቃቸዋለች፣ ትሰራላቸዋለች ፊታቸው ምናምን። እና ብዙ ልጆች ስልክ ቁጥሯን ስጭኝ ያላችሁኝ ያላችሁ፣ እኔ ይሄንን ማድረግ አልችልም ማለት ነው። ስለዚህ አሁን ይሄንን በጣም አሪፍ ነው። መድኃኒቱ ካላገኛችሁ ሁለተኛ ምርጫ ይሄንን መጠቀም ትችላላችሁ እስከሚፈላ ድረስ። ይሄው እንደዚህ እየፈላ ነው፣ አያችሁት። ማሩን እንዲዋሃድ በደንብ አማስሉት። እኔ ረስቼዋለሁ ቅድም። አሁን ይሄ የውፍረት መቀነስ በጣም አሪፍ ነው። ወላሂ ውሸቴን አይደለም። እና ቦርጭም ያለባችሁ ልጆች ማለት ነው በጣም አሪፍ ነው። አንዳንዶቻችሁ የማይሆኑ መድኃኒቶች፣ ብዙ አይነት መድኃኒቶች የምትጠቀሙ አላችሁ። ብዙ አይነት መድኃኒቶች ጀርባችሁ የምታዩ አላችሁ። ካላስ አንድ ፋርማሲ ሄዳችሁ መጠየቅ ትችላላችሁ። ከዛ ጠይቃችሁ አሪፍ ነው የተባለውን የውፍረት መቀነሻ እና የቦርጭ ማጥፊያ መድኃኒት ተጠቀሙ። በየጊዜው ይሄ አሪፍ ነው፣ ይሄ አሪፍ ነው፣ የተለያዩ ነገሮች በመውሰድ ራሳችን ላይ ጉዳት እናመጣለን ማለት ነው። ስለዚህ አሁን እንደዚህ በደንብ መብሰል አለበት ጅንጅብሉ ከሎሚው ጋር ማለት ነው። በደንብ ስለፈላ ብቻ አይደለም ማውጣት፣ ቢያንስ ለ10 ደቂቃ በደንብ መፍላት። አሁን ሴትዋዬ እኔ እዚህ ቤት አሁን ሶስተኛ ዓመቴ ጨርሼ አራተኛ ዓመቴ ሊይዝ ነው ማለት ነው። እኔ ስመጣ እዚህ ቤት በጣም ወፍራም ነበረች፣ በጣም ማለት ነው። ከዛ እኔን እያየችኝ ለካ ቀጫጫ ነኝ፣ እኔም መቀነስ አለብኝ ምናምን ነገር አለችኝ። ያው በስራዋም ስለምታውቀው ምግብ እንደሌላ ጊዜው ነው ያኔ እንደዚህ ቅባት ያላቸው ምግቦች አይበሉም እንጂ ሰዎቼ ወፍራም ነበሩ። ግን አሁን ላይ ሁሉም ልጆቹ ሁላ ሳይቀር ይሄንን ነው አፍልታ የምትሰጣቸው ማለት ነው። ስለዚህ ስልክ የተደወለብኝ ነው። ሌላው ደግሞ ምግብ ለምሳሌ የምትበሉትን ምግብ ያኔ ማስተካከል አለባችሁ። በተለይ የአረቦች ምግብ በጣም ያወፍራል። ይሄ ወጥ ነገሮች ምናምን፣ ይሄ ሩዝ፣ ይሄ በወተት የሚሰራ ሩዝ በተለይ እኛ ቤት ሴቷ ብትሞት እሱን አሰራም ማለት ነው። እኔ እዚህ ቤት 4 ዓመቴ አንድም ቀን እኔ ሌላ ቦታ እሰራለሁኝ ለምን አንሰራም ስላት ኧረ እሱ በጣም ነው የሚያወፍረው። በቃ ስራ ቦታ የሚመጡት ለሕክምና የሚመጡት እሱን አቁሙ ብያቸው በጣም ለውጥ አግኝተዋል አለችኝ ማለት ነው። ስለዚህ እንደዚህ አይነት ምግቦችን ማታ ስተኙ እራት አትብሉ። ቢያንስ ለመተኛ 3 ሰዓት 4 ሰዓት 2:30 ሲቀራችሁ ብሉ። ልክ ስተኙ ክፍላችሁን ይዛችሁ እየገባችሁ በተለይ በተለይ አረብ ሀገራት ያለን እኛ እንደዛ ነን። ስራ ስንጨርስ ክፍላችን ይዘን ነው የምንሄደው፣ ወዲያው ደግሞ እንተኛለን። እንደዛ ሲሆን ሰውነት ያወፍራል፣ ቦርጭም ይመጣል ማለት ነው። ስፖርት ደግሞ ስሩ። በሳምንት 3 ቀን 4 ቀን እንቅስቃሴ ስሩ። እኛ ከቤት ስለማንወጣ ብዙ ጊዜ እግራችን ሰውነታችንን እንዲፋታ ማለት ነው። ያኔ በጣም ያወፍራል ከቤት ስለማንወጣ፣ በዛ ላይ ምግብ እየበላን የዚህ ሀገር ምግብ ደግሞ ሁሉም ላይ መድኃኒት ስለሚጨምሩ እንዳይበላሽ ለሰውነት በጣም መጥፎ ነው። ስለዚህ እኔ ሴትዋ ናት እንደዚህ የምትለኝ ማለት ነው። የምትለውን ነው መጥቼ ለእናንተ የምነግራችሁ። አሁን ይሄ በደንብ ይፈላል፣ ቢያንስ 5 ደቂቃ እንደገና አሁን ይበቃዋል። ስለዚህ እዚህ ውስጥ ተጨምረዋለሁኝ። እሺ አሁን እዚህ ማጥለያ ላይ አድርጌዋለሁ። እንትን ስላለው የሎሚ ፍሬ ስላለው ማለት ነው። እኔ አላወጣሁትም። ብስሚላ ብስሚላ።
በዚህ መልኩ መጠጣት ትችላላችሁ ማለት ነው። ውድ የቻናሌ ቤተሰቦች፣ የዛሬ ቪዲዮዬ ውፍረትን ለመቀነስ ወይም ደግሞ ቦርጭ ለማጥፋት ማለት ነው። ቦርጭ ያለባችሁ እህቶች ማጥፋት እንድችሉ ብዙዎች በቲክቶክ ላይ በተለይ message ላይ ጽፋችሁልኛል። ለማዳምሽ ጠይቂልን እባክሽ ብላችሁ በጠየቃችሁኝ መሰረት እኔም ጠይቂያት የመለሰችልኝ ነገር ነው። ይሄ ራሴ እንትን ያልኩት ነገር አይደለም። እኔ አልተጠቀምኩትም ይሄንን ማለት ነው። ምክንያቱም ከበፊትም ጀምሮ ሰውነቴ ውፍረትም የለም ቦርጭም የለም ማለት ነው። ስለዚህ ግን ሴቷ ትጠቀማለች። ያው በስራዋም አንጻር ስለምታውቀው ከሷ ነው የወሰድኩት ማለት ነው የነገረችኝ። ስለዚህ ይሄንን መጠቀም ትችላላችሁ። መድኃኒትን የምታገኙ ከሆነ መድኃኒቱን የማታገኙ ከሆነ ደግሞ ጅንጅብል ቤት ውስጥ አለ። ከሌለም ደግሞ አሰሪዎች እንዲያመጡ ንገሯቸው። ሎሚ እና ማር ማለት ነው። ማርም ከሌለ ደግሞ ግዴታ አይደለም፣ ብቻ ሎሚውንና ጅንጅብሉ በጣም ይሰራል። ስለዚህ ይሄንን ተጠቅማችሁ ጠጡ ለማለት እወዳለሁ። ለቤት አዲስ ከሆናችሁ በድጋሚ ሌላ ጊዜ እንገናኛለን። Sub አድርጉ።